ሰላም ጤና ይስጥልን። የተከበራችሁ የኢትዮ ኢንሳይት አድማጭ ተመልካቾቻችን፣ በያላችሁበት የዓለም ክፍል አክብሮታዊ ሰላምታችን ከያላችሁበት ይድረስ። ከኢትዮ ኢንሳይት በአዲስና ሰበር መረጃ ወደ እናንተ መጥተናል። መረጃዎቹን እንደሚከተለው የምናስደምጣችሁ ይሆናል። በክልሉ ተጠናክሮ የቀጠለው ተጋድሎ ዛሬም የጠቅላይ ሚኒስትሩን ጦር እያፈራረሰው እንደሚገኝ ተነግሯል። ጀነራሎቹ ከሰሞኑም በስራ መጠመዳቸው የተነገረ ሲሆን ተደጋጋሚ ደብዳቤዎች ከክልሉ ወደ ጠቅላይ ሚኒስትሩ ቢሮ ዛሬም መላክ መቀጠላቸው በስፋት እየተገለጸ ይገኛል። በተለይም ደግሞ በክልሉ የሚደረገው ጦርነት ከጦርነት ባሻገር በበርካታ መንገዶች የመንግስትን ሰራዊት እየከፋፈለ እንደሚገኝ የተነገረ ሲሆን ከፍተኛ የሆነ የኃይል እጥረት መግጠሙም ተረጋግጧል። ከዚህ ቀደም ለ10 ወራት በክልሉ የዘለቀው ጦርነት የመንግስትን ኃይል በበርካታ ጉዳዮች እንደጎዳውና በርካታ ሰራዊቱን እንዲያጣ እንዳደረገው የተረጋገጠ ሲሆን ከሰሞኑ ዘመናዊ መሳሪያዎችን የያዙ በርካታ ምልምል አዲስ ወታደሮችን ወደ ክልሉ ያስገባው የመንግስት ኃይልም ተደጋጋሚ ሽንፈቶቹ በተለያዩ ግንባሮች ላይ መቀጠላቸው ተነግሯል። ከሰሞኑ ጀነራሎቹ አቅቶናል፣ በክልሉ የሚደረገው የህልውና ዘመቻም ዳግም ወደማንወጣው ማጥ ውስጥ እየዘፈቀን ይገኛል። በዚሁ የምንቀጥልም ከሆነ በክልሉ የመንግስት ኃይል ከፍተኛ የሆነ ውድቀት ማስተናገዱ የማይቀር ነው። ከፋኖ ኃይል ጋር አሸማግሎን ይቅርታን ጠይቅ የሚል ጥያቄን በተደጋጋሚ ማንሳታቸው ተነግሯል። ከዚህ ውጪ የክልሉ ከፍተኛ ርዕሰ መስተዳደሮች ለጠቅላይ ሚኒስትሩ ቢሮ ተደጋጋሚ ምላሽ ያጡ ደብዳቤዎችን መላክ መቀጠላቸው ተነግሯል። መንግስት ቀላል ግምት ሰጥቶት የገባበት ጦርነት ከፍተኛ የሆነ ስጋት ውስጥ ጥሎታል። በእኛ አቅም የሚቻል አይደለም። የፋኖ ተጋድሎ መዳረሻው አዲስ አበባ፣ የመጨረሻ ህልሙም የአራት ኪሎ ቤተ መንግስት መሆኑ ይበልጥውን እየሆነ መጥቷል። የፋኖ ግስጋሴን በመከላከያው አቅምም ልናስቆመው አንችልም። ፋኖን ትጥቅ ለማስፈታት በወዳጅነትና በድርድር ማሳመን ይኖርብናል የሚሉ ደብዳቤዎች መላክ መቀጠላቸው የተነገረ ሲሆን ዛሬም በተለያዩ ግንባሮች ላይ በርካታ ሰራዊትን እያሰለፈ በሚሊዮን ዶላሮች የተገዙ መሳሪያዎችን ወደ ክልሉ እየላከ የሚገኘው መንግስት ግን ድል ማስመዝገብ ቢሳነውም ነገር ግን አሁንም ተደጋጋሚ ጥቃቶችን በመፈጸም ተስፋ ባለመቁረጥ የፋኖ ኃይልን ለማዳከምና ለማንበርከክ የመጨረሻ ያለውን እርምጃ በክልሉ መቀጠሉ ተነግሯል። ከሰሞኑ ጀነራሎቹ ተከታታይ ስብሰባዎች እንደነበሯቸው የተረጋገጠ ሲሆን በእነዚህ ስብሰባዎችም ላይ ከፍተኛ የሆነ ፍርሃት እንደተፈጠረ፣ ከዚህ ውጭ ደግሞ በመከላከያ ሰራዊቱ መካከልም መከፋፈሎች እንዳሉና የአቋም ቁርጠኝነትም እንደጎደለ፣ በተለይም በአማራ ከፍተኛ አመራሮች መካከል ይህ እንደሚታይ ጀነራሎቹ ይህን ጉዳይ ፊት ለፊት አፍረጥርጠው መናገራቸው በስፋት እየተገለጸ ይገኛል። ከዚህ ውጪ ፋኖ ዛሬም በውስጥ ኃይሎች ማለትም በመንግስት ቤት ውስጥ የሚገኙ ከፍተኛ አመራሮች መረጃን በመስጠት እየደገፉት ይገኛል። ጥቃት ከመፈጸማችን በፊት ጥቃት ለማድረስ በምንሄድባቸው አካባቢዎች ፋኖ ወጥመድን አጥምዶ ተዘጋጅቶ ነው የሚጠብቀን። ይህ ደግሞ በመካከላችን ያሉ የሚከዱን በርካታ የመንግስት ባለስልጣናት ቁጥር መጨመርን ተከትሎ እየመጣ ያለ ጉዳይ ነው። በዚህም ሰራዊቱ ከፍተኛ የሆነ ውድቀት እየገጠመው ይገኛል የሚሉ መልእክቶችም መደመጣቸው ተነግሯል። እነዚህ ሁሉ ጉዳዮች በቀጠሉበት በክልሉ ዛሬም የሚደረጉ ተጋድሎችን ፋኖ እየመራ በአሸናፊነት ወደፊት እየቀጠለ እንደሚገኝም ተረጋግጧል። በክልሉ ለ10 ወራት የቀጠለው ጦርነት የክልሉ ሕዝብ ሰላም ናፋቂ ቢያደርገውም አሁንም ሰላም በክልሉ ሊሰፍን አልቻለም። በተለይም ደግሞ የአስቸኳይ ጊዜ አዋጁን መጠናቀቅ ተከትሎ መንግስት በክልሉ የጀመረውን ትጥቅ የማስፈታት ዘመቻ የሚል ስያሜ የሰጠውን ጦርነት ያቆማል፣ የመከላከያ ሰራዊቱንም ከክልሉ ሙሉ ለሙሉ ጠራርጎ ያስወጣል የሚል ግምት ቢኖርም ነገር ግን መንግስት ከአስቸኳይ ጊዜ አዋጁ መጠናቀቅ በፊት የሚያሳያቸው እውነታዎች ለዚህ የማይጋብዙ መሆናቸው ግልጽ ነው። በተለይም ደግሞ የአስቸኳይ ጊዜ አዋጁ ሊጠናቀቅ ቀናቶች በቀሩበት ሰዓት ላይ የመንግስት ሰራዊቶች በስፋት በመኪናዎች ተጭነው ወደ ክልሉ ሲገቡ ነበር። መንግስትም የመጨረሻ ያለውን ዘመቻ ከፍተኛ አመራሮች ጭምር በተገኙበት ለመፈጸም በርካታ መሳሪያዎችን በማስገባት የፋኖ ኃይል ላይ ከፍተኛ የሆነ ዘመቻን በመክፈት ከበባ በማድረግ ከዚህ ውጭ ደግሞ ፋኖ የሚመካባቸውንና ጦርነቱን እየመሩ የሚገኙ የፋኖ ከፍተኛ አመራሮችን ጀግኖቹንም በማስወገድ ጦርነቱን በአሸናፊነት ለማጠናቀቅ ጉዞውን ዳግም ማቅናቱ የሚታወስ ነው። ይህ ጉዳይም ከአስቸኳይ ጊዜ አዋጁ መጠናቀቅ በኋላ በክልሉ ሰላምን እንደማያወርድ ፍንጭ እየሰጠ ነበር። ነገር ግን ዛሬም የአስቸኳይ ጊዜ አዋጁ ቢጠናቀቅም ሰላም የናፈቀው የአማራ ክልል ሕዝብ ሰላምን ማግኘት አልቻለም። በክልሉ ጦርነቶች በተለያዩ አካባቢዎች ላይ ዳግም አገርሽተው ተባብሰው ቀጥሏሉ። ከዚህ ውጪ የፋኖ ኃይልን አጠፋለሁ በሚል በተለይም የፋኖ ኃይሎች ቁጥር ከፍተኛ ነው ባለበት አካባቢ መንግስት የሚያደርሳቸው የድሮን ጥቃቶች እንዲሁም የአየር ድብደባዎች ዛሬም ከፋኖ ይልቅ የአማራ ንጹሐን ዜጎች ላይ ትኩረት ያደረጉ መሆናቸው ይበልጥ አነጋጋሪ ጉዳይ ሆኗል። እነዚህ ጉዳዮች ዓለም አቀፍ ሚዲያዎችን ትኩረት የሳቡ ጭምር ናቸው። በእነዚህ ጉዳዮችም ላይ በርካታ ዘገባዎች ተሰርተዋል። አሜሪካንን ጨምሮ የአውሮፓ ሀገራት ላይ የሚገኙ የአማራ ተወላጆችም እነዚህን ጉዳዮች ማውገዛቸው የሚታወስ ነው። ነገር ግን እነዚህ እውነታዎች ሁሉ ለክልሉ ሰላምን አላመጡም። የመንግስት ኃይሎች እንዲሁም የፋኖ ተጋድሎችም ዛሬም በክልሉ ከፍተኛ የሆነ ነውጥን መፍጠራቸው እንደቀጠለ ይገኛል። ፋኖ ከሰሞኑ ዳግም አቅም በዘራበትና ታላላቅ ድሎችን ባስመዘገበባቸው አካባቢዎች ላይ መንግስት ምላሽን ለመስጠትና እንዲሁም ደግሞ የፋኖ ኃይልን ትጥቅ ለማስፈታት ለመደምሰስም ያደረጋቸው ጥረቶች ሁሉ እንዳልተሳኩ እየተነገረ ይገኛል። ፍኖተ ሰላም የተነሳው የመንግስት ጦር አጉንተንን ለመቆጣጠር በትላንትናው ዕለት ከፍተኛ ጥረት ማድረጉ የተረጋገጠ ሲሆን በዚህ አካባቢ በሚንቀሳቀሱ የፋኖ ኃይሎች የመከላከል ከዛም በኋላ ዳግም የማጥቃት ስትራቴጂን በመከተል በርካታ የመንግስት ወታደሮች ላይ እርምጃ መውሰዳቸው የተረጋገጠ ሲሆን በዚህ አካባቢም በርካታ ወታደሮች ሙትና ቁስለኛ መሆናቸው ተነግሯል። ከዚህ ውጪ በቋራና በመተማ ወረዳ የቀጠለው ከባድ ውጊያ አሁንም ለፋኖ ከፍተኛ የተባለ ድልን ይዞ መምጣቱ በስፋት እየተገለጸ ይገኛል። በቋራ እንዲሁም በመተማ አካባቢ ያገረሸው ጦርነት አሁንም ከፍተኛ የሆነ ተጋድሎ ፋኖ እያደረገበት እንደሚገኝ የተረጋገጠ ሲሆን ፋኖ የድል ፍሬ የሆነውን ታላቅ ጀብድ በአካባቢው መፈጸሙም ተነግሯል። የሽንፋ ከተማ በፋኖ ሙሉ ለሙሉ ቁጥጥር ስር መሆኗ የተረጋገጠ ሲሆን በዚህ ከተማ የነበረው የመንግስት ሰራዊት ሙሉ ለሙሉ ከአካባቢው እንዲወጣ መደረጉም ተረጋግጧል። ከዚህ ውጪ የፋኖ ሌላው ተጋድሎ የሆነው በተለይም ደግሞ አማራ ክልል የሚገኙ ሚዲያዎች የፋኖ ኃይልን ለማዳከም ከህዝብም ጋር ለመለያየት በርካታ ስራዎችን በሚዲያቸው ሲሰሩ መቆየታቸውን ፋኖ ገልጾ እነዚህንም ትኩረት በማድረግ የኤፍኤም ጣቢያዎች ላይ ከፍተኛ የተባለ እርምጃ ከሰሞኑ መፈጸሙ ተነግሯል። በባህር ዳር አቅራቢያ ዘጌ ተብሎ በሚጠራው አካባቢ የአማራ ኤፍኤም ማሰራጫ ላይ ጥቃትን የከፈተው የፋኖ ኃይል ይህንን የኤፍኤም ማሰራጫ የሚጠብቁ የፌዴራል ፖሊሶች እንዲሁም አድማ በታኞች ላይ ይህ ነው የማይባል ከፍተኛ እርምጃን መውሰዱ የተረጋገጠ ሲሆን በዚህ አካባቢም ከፍተኛ የሆነ ውድመት መድረሱ ተነግሯል። ነገር ግን ፋኖ ግቡ የነበረው ጣቢያውን ሙሉ ለሙሉ ከስርጭት ውጪ ማድረግ እንደነበር የተረጋገጠ ሲሆን ይህ ለጊዜው እንዳልሆነና አሁንም ፋኖ በአካባቢው ተደጋጋሚ ጥቃቶችን መፈጸሙን አጠናክሮ እንደቀጠለ ተነግሯል። ከዚህ ውጪ ከተሞችን ትኩረት ያደረጉ ዘመቻዎች አሁንም በፋኖ ይበልጥ ጠንከር ብለው በቀጠሉበት ይህንን ጉዳይ በተመለከተ ፋኖ አሁንም ከፍተኛ የሆነ ህዝባዊ ድጋፍን ማግኘት መቀጠሉም እየተነገረ ይገኛል። የከተሞች ተጋድሎ ፋኖን ከህዝብ ይለየዋል፣ በህዝብም ዘንድ ከፍተኛ ቅሬታን ይፈጥራል ቢባልም ነገር ግን ህዝቡ አሁንም ከፋኖ ጎን እንደሚሰለፍና ለፋኖ ያለውን ድጋፍ ከምንጊዜም በላይ አጠናክሮ ማሳየቱ ሌላው ለመንግስት አነጋጋሪ ጉዳይ መሆኑ በስፋት እየተገለጸ ይገኛል። መረጃዎቻችን ይህንን ይመስሉ ነበር። እስከ ፍጻሜ ቆይታችሁ ከኢትዮ ኢንሳይት ጋር ስለነበር ከልብ እናመሰግናለን። ሰናይ ጊዜ ተመኘን።